ዮሐንስም ወደ እርሱ ቀርበው መምህር ሆይ፣ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እሱም ምን ላድርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። 10ሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብለው የምታስቡት እንዲገዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተም ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። እንጸልያለን። አምላካችንና አባታችን የሆንክ የእስራኤል ቅዱስ የእስራኤል አምላክ እግዚአብሔር፣ አንተ ቅዱስ መንፈስ እውነተኛ አስተማሪ፣ ወደ እውነት ሁሉ ደግሞ ትመራለህ ተብሎ የተነገረልህ የእግዚአብሔር መንፈስ በዚህ ማለዳ አስተምረን። እግዚአብሔር ሆይ ይህንን እውነት ግለጽልን። ጌታ ሆይ እንደ information ሳይሆን ጌታ እግዚአብሔር ሆይ ይህ ቃል በውስጣችን ተገልጦ እንድንኖረው የሕይወታችን መርህ እንዲሆን፣ እግዚአብሔር ሆይ እነሆ በመለኮታዊ ስልጣን እንድንወጣ እንድንገባ እግዚአብሔር ሆይ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ሕዝብህን መስማት የሚችልበትን ጆሮና አቅም አንተ ስጠው። ለእኔም ለታናሽ ብላቴናህ ደግሞ ጌታ እግዚአብሔር ሆይ መናገር የምችልበትን ለሕዝብህም ለራሴም ጌታ ሆይ አንደበቴ እንድትነካ በክርስቶስ ኢየሱስ ስም እጸልያለሁ። ቃል በፍቅር፣ ቃል በኃይል፣ ቃል በስልጣን እንዲመጣ በኢየሱስ ክርስቶስ ስም ጸለይን። ይሄን የማይወድ ማንኛውም አይነት የጨለማ interference በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ጊዜውን ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን፣ አሜን። እሺ፣ እግዚአብሔር ስሙ ይባረክ። እንግዲህ በተከታታይ አንድ ሐሳብ፣ መሰረታዊ የሆነ ሐሳብ ለዘመናችን፣ ለሕይወታችን፣ ለቤታችን፣ ለቤተ ክርስቲያን፣ ከዛም አልፎ ለሀገር የሚጠቅም፣ መቼስ ከመጽሐፍ ቅዱስ ውስጥ የሚወጡ እውነቶች ሰው ያንን ሐሳብ ይዞ ከተራመደበት ከሄደበት ብዙ ጥቅምና ብዙ ፈውስ ብዙ መዳን እንደሚያመጣ የታወቀ ነገር ስለሆነ ስለ መንፈሳዊ ስልጣን በሚል ሐሳብ ያው እየተነጋገርን ነው ያለነው። እና ባለፈው ሳምንት አንስቼ የነበረ የዚህ ያው ብዙ ስለተናገርን አልመለስም፣ ግን አንድ ሐሳብ አነሳለሁ። ይሄ መንፈሳዊ ስልጣን የምንለው ነገር ባህሪው ምንድን ነው፣ እንዴት ነው ማወቅ የምንችለው የሚለውን ሐሳብ ተመልክተን ነበረ። ይሄ ማወቅ ያለብን ለምንድን ነው? አንደኛ ያው ባለፈው እንደተነጋገርነው እግዚአብሔር ነገርን ሁሉ በስልጣን ስር አዋቅሮታል ብለናል። ስለዚህ እያንዳንዳችን ወደድንም ጠላንም አወቅንም አላወቅንም ከስልጣን ስር ነን፣ ወይም ደግሞ እግዚአብሔር የሰጠን ስልጣን አለ፣ ከኛ በታች ደግሞ ያሉ ሰዎች እንዳሉ እግዚአብሔር ቃል ያስተምረናል። ስለዚህ በአንድም በሌላም መንገድ እውነተኛ የሆነ ስልጣን ካለን፣ በቤተሰብ እግዚአብሔር የሰጠን ስልጣን ካለ፣ በቤተ ክርስቲያን፣ በ community፣ በሀገር፣ በመስሪያ ቤት የተሰጠን ስልጣን ካለ እንዴት አድርገን ነው ይህንን ስልጣን መጠቀም ያለብን? ይሄን እንድናውቅ ይረዳናል። መርህ ነው። ሁለተኛ ደግሞ መጽሐፍ ቅዱስ አሁን ለስልጣን ተገዙ፣ ሰሚት አድርጉ ብሎ ሲያስተምር ለምን አይነት ስልጣን ነው? እውነተኛ የሆነ ስልጣንና እውነተኛ ያልሆነ ስልጣንን በምን ደግሞ ለይተን እናውቃለን የሚለውን ነገር ለመገዛትም የዚህን የስልጣን ባህሪ ማወቅ በጣም ወሳኝ ነገር ነው ማለት ነው። በዚህ ባነበብኩላችሁ ክፍል ላይ ዮሐንስና ያዕቆብ የተባሉ እነዚህ አዕማድ የተባሉ ሐዋርያቶች በውስጣቸው አንድ ጥማት ነበረ። ይሄም ጥማት ምንድን ነው? ጌታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ በግራና በቀኝ መቀመጥ ይፈልጋሉ። ይሄ Passion ውስጣቸው፣ ይሄ ቅናት ውስጣቸው ነበረ። መቼስ ሰው እግዚአብሔር ሰውን ሲፈጥረው አንዱ በሰው ውስጥ ያስቀመጠው ነገር መግዛትን ነው። ሰው መግዛት ይፈልጋል። ሰው ነገርን መቆጣጠር ይፈልጋል። እግዚአብሔር ሁሉን ነገር ከፈጠረ በኋላ ለአዳም አንዱ የሰጠው ትእዛዝ ምንድን ነው? ምድርን ሁሉ ምን አድርጓት ነው ያለው? ግዟት ነው ያለው። ይሄ የመግዛት delegated የሆነ authority በሰው ላይ አለ። በሚቀጥለው ሳምንት ምናልባት በቀጣይነት የአማኞች ስልጣን በሚል ሐሳብ እግዚአብሔር የሰጠን ስልጣን አለ። አውቀን exercise ማድረግ መለማመድ ያለብን አለ። እሱን እንመለከታለን። ስለዚህ አንዳንድ ጊዜ ይሄ desire፣ ይሄ ፍላጎት በሰው ውስጥ ስላለ አንዳንድ ጊዜ በተጣመመ መንገድ፣ ትክክለኛ ባልሆነ መንገድ ይሄ ፍላጎት በሰዎች ውስጥ ብቅ ይላል። ዮሐንስና ያዕቆብ አሁን እግዚአብሔር የጠራቸው ሰዎች ናቸው፣ ሐዋርያቶች ናቸው። ነገር ግን አንድ ነገር ፈለጉ። ጌታ ኢየሱስ በሚመጣ ጊዜ በግራና በቀኝ ምን እናድርግ? እንቀመጥ አሉ። በሌላ የወንጌል ክፍል ላይ እንደውም እናታቸውን አማላጅ ሁሉ ይዘው እንደመጡ መጽሐፍ ቅዱስ ያስተምረናል። ምንድን ማለት ነው በግራና በቀኝ እንቀመጥ ማለት? ኢየሱስ ክርስቶስ ንጉሥ እንደሆነ ገብቷቸዋል። በነገስታት ግራና ቀኝ መቀመጥ ማለት ትልቅ ማዕረግና ትልቅ ስልጣን ነው። ለምሳሌ አሁን በሀገር ፕሬዚደንቶች፣ በሀገር prime minister ኦች አጠገብ የሚቀመጡ ሰዎች ትልልቅ ባለስልጣኖች ናቸው። ብዙ ጊዜ ወይ ምክትል ጠቅላይ ሚኒስትሩ ነው የሚቀመጠው፣ ወይ deputy የሆኑ ሰዎች ናቸው፣ ወይ ትልልቅ ጀነራሎች ናቸው የሚቀመጡ። እንደዛ ማለታቸው ነው ሐዋርያት። አንተ ንጉሥ ነህ፣ ግን በአጠገብህ በግራና በቀኝ መቀመጥ እንፈልጋለን አሉት። ጌታ ኢየሱስ ብሎ መለሰላቸው፣ የምትጠይቁትን ነገር አታውቁም አላቸው። ምንድን ነው እያላቸው ያለው? ስለ ስልጣን ያላችሁ አመለካከት የተጣመመ ነው እያላቸው፣ አልገባችሁም። በግራና በቀኝ መቀመጥን የምሰጥ እኔ አይደለሁም፣ የተዘጋጀላችሁ አሉ። አባቴ ነው ያንን የሚሰጥ። ጌታ ኢየሱስ አሁንም እያለ ያለው ምንድን ነው? የስልጣን ሁሉ ምንጭ ማን ነው? ጮክ ብላችሁ ንገሩኝ። እግዚአብሔር ነው። ወገኖች፣ እግዚአብሔር ነው ሰውን የሚያከብር። እግዚአብሔር ነው ለሰው ቦታ የሚሰጥ። እግዚአብሔር ነው የሚሾመው። ምክንያቱም ስልጣን የሚመነጨው ከሱ ስለሆነ የተቀበልነው ስልጣን ካለ even በመንግስት እንኳን ደረጃ ያለ ስልጣኖች ከእግዚአብሔር እንደመጣ፣ ምንጩ እግዚአብሔር እንደሆነ መጽሐፍ ቅዱስ ሰዎች ይወቁትም አያውቁትም ወገኖች፣ እግዚአብሔር ይሄንን ነገር ይናገራል። ስለዚህ ምን አላቸው ጌታ ኢየሱስ ክርስቶስ? እኔ የምጠመቀው ጥምቀት አለ፣ እኔ የምጠጣው ጽዋ አለ፣ እሱን ትጠጣላችሁን አላቸው። እሱን ትጠመቃላችሁን አላቸው። I think በደንብ የገባችሁ አልመሰለኝም። እንጠመቃለን አሉ። መቼስ ባለፈው ነግሬያችኋለሁ። በስልጣን ሰዎች ጥማት ከተያዙ የማያረጉት የማይቆፍሩት ነገር የለም። ምን እናረጋል? የገባችሁ አልመሰለ። እሱ እየተናገረ ያለው ስለ መከራ ነው። ስልጣን ማለት መስዋዕትነት ነው እያላቸው ነው። አንዱ point የዛሬ እሱ ነው። እንጠመቃለን አሉ። Okay፣ ተነበየ፣ ትጠመቃላችሁ። የሚሞቱበትን ሞት ነው እየነገራቸው ያለ። ግን ይሄን ስልጣን የምሰጥ እኔ አይደለሁም። የተገባቸው አሉ፣ እግዚአብሔር ነው ይህንን ስልጣን የሚሰጥ ብሎ ጌታ ኢየሱስ ክርስቶስ ተናገረ። ስለዚህ ጤነኛ ባልሆነ መንገድ ውስጣችን ቅንዓት፣ ambition ወገኖቼ ካደረ አደጋ ነው። ቆም ብለን ህይወታችንን መፈተሽ አለብን። ስለዚህ የመለኮታዊ ስልጣን ወይም የእግዚአብሔራዊ ስልጣን ባህሪ ይሄ ለቤተ ክርስቲያን ብቻ አይደለም፣ ለመንግስት ባለስልጣናት፣ አገር ለሚያስተዳድሩ ሰዎች ይሰራል። ለቤተሰብ ይሰራል፣ ለመስሪያ ቤት ይሰራል፣ ለ community ም ወገኖቼ ይሰራል። ሁለት point ኦችን ባለፈው አይተን ነበር። ወደ ሶስተኛው ይሄዳለሁ። ባለፈው ያየነው ነገር እውነተኛ ስልጣን በፍቃድ ላይ የተመሰረተ ነው ብለናል። ሰዎችን ያለ ፍቃዳቸው ልንገዛቸው፣ በእኛ ቁጥጥር ስር ልናደርጋቸው አንችልም። መጽሐፍ ቅዱሳዊ አይደለም። ራሱ እግዚአብሔር እኛ እንድንገዛለት የፈለገው ከወደድን ነው፣ ከፈቀድን ነው። ያለ ፍቃዳችን እግዚአብሔር እኔና እናንተ ሊገዛን አይፈልግም። በጣም የሚገርም ነገር ነው። አሁን እግዚአብሔር በክብሩ ከሰማይ ቢገለጥ ፍጥረት ሁሉ ወዶ ሳይሆን በግድ ይሰግዳል። ለምን? እግዚአብሔር ኃይል አለው። ግን እግዚአብሔር የፈለገው ሰው ወዶ በቃ ፈቅዶ፣ ለዚህ ነው ብትወዱ ብትፈቅዱ ተከተሉኝ ነው ያለው።
ስለዚህ ወገኖች even ልጆቻችንን እንኳን ሳይቀር ያለ ፈቃዳቸው ወገኖች control ልናደርጋቸው አልተፈቀደልንም፣ አልተሰጠልን። ፈቃድ እግዚአብሔር ለሰው ሰጥቷል። ሰዎች ፈቃዳቸውን እንዲቀይሩ ልናስተምራቸው፣ ልንመክራቸው እንችላለን። ዲስፕሊንም ልናደርጋቸው እንችላለን። በተለይ ልጆቻ ግን ሰዎች ፈቅደው ራሳቸውን ካልሰጡ እውነተኛ መሰጠት አይደለም። ብዙ ጊዜ ሀገርን የሚያስተዳድሩ ሰዎች፣ በኃይል ህዝብን መያዝ የሚፈልጉ ሰዎች የማይገባቸው ነገር ይሄ ነው። ሰውን በኃይል ልትይዙት አትችሉ። ከአቅም በላይ ሆኖት ሰው ሊገዛ ይችላል። የአቅማችሁ የጎደለ ያነሰ ግን ያ ተገዛ የሚመስለው ሰው ይነሳባችኋል። ሰዎችን control manipulate በማድረግ ወገኖቼ፣ በማስፈራራት፣ intimidate በማድረግ ሰዎች ወደኛ ነገር ውስጥ እንዲገቡ ማድረግ ሰይጣናዊ ነው፣ ከእግዚአብሔር አይደለም። እንኳን ሰው እግዚአብሔር ተገዙልኝ ያለው ወደን ነው። እስቲ አሜን ትላላችሁ? ይሄ መሰረታዊ ነገር ነው። Don't control people። በቃ ሰዎች በኃይል በማስፈራራት በተለያየ ነገር ሰዎች መያዝ አትሞክሩ። ወደው ነው ሰዎች ወገኖች፣ ወደው በፈቃድ ላይ የተመሰረተ እንጂ በኃይል አይደለም ብለናል። ሁለተኛ ያየነው ሐሳብ ምንድን ነው? ስልጣን የሚወሰድ ሳይሆን፣ እስቲ ካስታወሳችሁ ምንድን ነው ያልኩት ባለፈው? እስቲ የሚያስታውስ ምንድን ነው? ይሄ fundamental ነው። የሀገር መሪዎች ሊሰሙት የሚገባ የመጽሐፍ ቅዱስ እውቀት እውነት ነው። የቤተ ክርስቲያን መሪዎች፣ አገልጋዮች፣ በማንኛውም capacity ውስጥ ያለን ስልጣን የሚሰጥ ነው። ከእግዚአብሔር የሚሰጥ ነው። ከሰዎች የሚሰጥ ነው። በፈቃደኝነት ማለት ለምን ስልጣን ማለት ህጋዊ መብት ነው ብለናል። ስለዚህ አንድ ባለፈው ሳምንት ያለው ነገር ስልጣን ይፈልጋችሁ እንጂ ምን አልኩኝ? አልሰማችሁም? አረ ጮክ በሎ ግድ ላይ አልሰማችሁም? አትፈልጉት። ስልጣን ይፈልጋችሁ። ስልጣን ይፈልጋችሁ እንጂ አትፈልጉ። ዛሬ ብዙዎች ስልጣን ይፈልጋሉ። በጣም destructive ነው፣ አጥፊ ነው። ብዙ በዚህ ቦታ ማለት ይቻላል። ባለፈው ስላልኩኝ ይሄን ሐሳብ አልፈዋለሁ። ሶስተኛ ስለ ስልጣን፣ ስለ እግዚአብሔራዊ ስለሆነ፣ መጽሐፍ ቅዱሳዊ ስለሆነ ወይም መለኮታዊ ስለሆነ ስልጣን መጽሐፍ ቅዱስ ወገኖቼ የሚያስተምረን ምንድን ነው ብለን ስንመለከት የስልጣን ባህሪው ወይም መገለጫው ሶስተኛው ስልጣንን እግዚአብሔር በማንኛውም አይነት capacity ለሰው ሲሰጥ ሌላውን ለመጥቀም እንጂ ለመጠቀም አይደለም። ሐሳቤ ገባችሁ? ለምንድን ነው አልኩኝ? ጮክ በሉ ንገሩኝ። ትምህርት ነው፣ ግዴላችሁም ንገሩኝ። ለምንድን ነው? ሌላውን ለመጥቀም ነው። እግዚአብሔር አድሎህ የቤትህ ራስ ከሆንክ ወይም ባል ከሆንክ ያ ስልጣንና ያ authority ራስህን ወይም ራሴን ለመጥቀም አይደለም። ቤትህን ነው፣ ሚስትህን ነው፣ ልጆችህን ነው። እግዚአብሔር አምላክ አድሎህ በቤተ ክርስቲያን ውስጥ የተሰጠ ትንሽ ትልቅ የሚባል ስልጣን የለም። ኃላፊነት ነው ስልጣን። የተሰጠን ስልጣን ካለ አክብረን ወገኖቼ እንያዘው። ብዙ ጊዜ አንዳንድ ጊዜ አንዳንዱ ቦታ ከፍ ይልብናል፣ አንዳንዱ ቦታ ዝቅ አይደለም። እግዚአብሔር የሚያየው በሰጠው ነገር ታማኝ ነህ ወይ ነው። እዛ በር ላይ ቆሞ የሚያስተናግዱት እህቶቼና ወንድሞቼና እዚህ ቆሜ የምሰብከው በሰውኛ አይደለም ማውራች፣ በእግዚአብሔርኛ ልዩነት የለውም። ኧረ አሜን፣ ኧረ አሜን ባካችሁ፣ ልዩነት የለውም። እዚህ ጋር ከሚዘምሩት፣ እዚህ ጋር ከሚሰብከው ሰው፣ በር ላይ ቆመው ከሚያስተናግዱት እግዚአብሔር የሚፈልገው ነገር ታማኝ ነህ ወይ? የሰጠው ነገርን እንደሚገባ እየተጠቀምክ ሰው እየጠቀምክበት ወይ ነው የሚለው። በቤተ ክርስቲያን ውስጥ ብዙ አይነት ፖዚሽኖች አሉ። ብዙ አይነት ኃላፊነቶች አሉ። እንዴት እያደረግን ያለ ነው?
ብዙ አይነት ሹመቶች አሉ፣ responsibility ዎች አሉ። ሰዎች እንድንጠቅምበት ነው እንጂ እኛ እንድንጠቅምበት አይደለም። እግዚአብሔር ሰዎችን አድሎ አገር አስተዳዳሪ ካደረጋቸው፣ ወገኖች፣ መሪ ካደረጋቸው ሀገርና ሕዝብ እንዲጠቅሙ ነው። ይህንን ከጌታችን ከኢየሱስ ክርስቶስ አሁን የምነግራችሁን መርሆች ጠቅላላ የክርስቶስን ሕይወት ብታጠኑ እያንዳንዱን point ከሱ ሕይወት ታገኙታላችሁ። ጌታ ኢየሱስ ክርስቶስ አንዱ መጠሪያው ወገኖቼ አገልጋይ ነው። በኋላ እመጣበታለሁ። አገልጋይ ነው። እሱ የመጣው ለማገልገል ነው የመጣው። እሱ የመጣው ቅድም celebrate እንዳደረግነው ሕይወቱን ለሌሎች አሳልፎ ለመስጠት ነው የመጣው። ያደረገው ሁሉ ስትመለከቱት ሌሎችን ለመጥቀም ነው። እግዚአብሔር የሰጠን ስልጣን ካለ፣ authority ካለ፣ በማንኛውም capacity ነው የምላችሁ፣ ሌሎችን እንድንጠቅም ነው። ይሄ concept በተለይ አሁን እኛ ከመጣንበት አይነት ህብረተሰብ ወይም ገና ታዳጊ ከሚባለው፣ ያደገ ከሚባለው ዓለም ማህበረሰብ ውስጥ የእኛንም ጨምሮ ሰዎች ስለ ስልጣን ያላቸው አመለካከት የተሳሳተ ነው። ተረት ሁሉ አለ። ምን እንደሚባለው ተረቱስ? ሲሾም አታውቁትም? እኔ በጣም እኮ የሚገርም ነገር ነው። ስለዚህ calculate መቼ በተሾምኩ የሚሉት ሰዎች ሹመት ለመያዝ የሚንጠራሩት ምክንያቱም ሄዶ ምን ለማድረግ ነው? ምን ለማድረግ ነው? ለመብላት ነው። አንድ ሰው ባለፈው ሲናገር በጣም እንግዲህ እንዴት እንደደከመው አላውቅም። ብሉን ግን እንደው ትንሽ አስቀሩልን አለ። ማለት ባለስልጣን፣ የመንግስት ባለስልጣን ብሉን ብሉን በደንብ በቃ ግን በቃ ጠቅላላ አትብሉን አለ። በጣም ይገርም። ይሄ እንግዲህ የቸገረው ሰው ነው የተናገረው። ነገር ግን ስልጣን ምን መሆኑ ከገባ ስልጣን privilege ነው። ይኸውላችሁ የስልጣን ትንሽ ትልቅ የለውም። ትልቅ ኃላፊነት ነው። በሰዎች life ውስጥ ለውጥ ለማምጣት፣ በሰዎች፣ በሀገር፣ በቤተ ክርስቲያን፣ በ community ህይወት ውስጥ ለውጥ ለማምጣት ለምን ህጋዊ መብት ነው። በተሰጣችሁ ቦታ የምትወስኑት ውሳኔ በሰዎች ህይወት ላይ የሚያመጣው ተጽዕኖ አለ። ለዚህ ነው lightly መውሰድ የለብንም። በሰዎች ህይወት ውስጥ የሚያመጣው አደጋ ሊኖር ይችላል። አገር ሊጠፋ ይችላል። እንደምናየው ማለት ነው። አገር ሊለማ ደግሞ ይችላል። ስለዚህ እግዚአብሔር ወይም መጽሐፍ ቅዱሳዊ የሆነ ስልጣን ለጥቅም ነው የሚሰጠው። ይሄም ማሰብ አለብን። ሐዋርያ ጳውሎስ በኤፌሶን ፓስተር ለነበረው ልጁ፣ መንፈሳዊ ልጁ፣ ስለሱ ለፊልጵስዩስ ሰዎች በጣም አንድ አስገራሚ ነገር ሲናገር ወገኖቼ እንሰማለን። ምን ይላል? ስለ ጢሞቴዎስ ሲናገር እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝም ይልና ሁሉ የራሳቸውን ይፈልጋሉ ይላል። ይሄ እኔ የሚገርማችሁ ነገር ይሄ የተጻፈው በአዲስ ኪዳን ገና ሐዋርያት ሳይሞቱ በሕይወት ሳሉ በቤተ ክርስቲያን ውስጥ የመጣ የ authority crisis ነበረ ማለት ነው። ሁሉ የሚለው ቃል አብዛኛው አገልጋይ በቤተ ክርስቲያን በዛ ዘመን የሚፈልገው የራሱን ነገር ነው። ነገር ግን በቅንነት ስለ እናንተ ኑሮ የሚጨነቅ አንድ አለ፣ ጢሞቴዎስ የሚባል። እግዚአብሔር አምላክ ይባርከው። ይሄ መንፈስ ያገኘን እሱ ብቻ ነው። እንዴ ከዛ ሁሉ አገልጋይ፣ ከዛ ሁሉ አገልጋይ፣ ስንት revival ባለበት ዘመን ውስጥ ጳውሎስ ሲቃኛቸው በመንፈስ አገልጋዩ ጠቅላላ በራሱ ነገር ተይዟል። እግዚአብሔር ያውጣን ወገኖች። አሁንም ከዛ የራቅን አይደለንም፣ አይደለንም። የራስ ነገር መፈለግ ወገኖቼ፣ እግዚአብሔር በሰጠን ኃላፊነት ውስጥ በጣም በጣም አደገኛ ነገር ነው። ነግሬያችኋለሁ። ምንም አይነት ኃላፊነት ይሁን፣ እግዚአብሔር የሰጠን ስልጣንና ኃላፊነት ሌላውን ለመጥቀም ነው። አንድ ጥያቄ ልጠይቃችሁ። እግዚአብሔር በሰጣችሁ ኃላፊነት፣ ስልጣን ሰው እየጠቀማችሁ ነው ወይ? አገር እየጠቀማችሁ ነው ወይ? ቤተ ክርስቲያን እየጠቀማችሁ ነው ወይ? አንዳንድ ጊዜ selfish ኦች ላንሆን እንችላለን። የራሳችንን ነገር ፈላጊዎች ላንሆን እንችላለን። አንዳንድ ጊዜ የአንዳንዶቻችን ችግር የተሰጠንን ነገር አቃለን እንይዘዋለን። በተሰጠን ቦታ ላይ እንደሚገባ አንሰራም፣ ቸል እንላለን። የተሰጠንን ትተን ሌላ ቦታ አይናችን ይሄዳል። የተሰጠን ነገር ይቀልብናል። ግን እግዚአብሔር የሰጠንን የሰጠን ሌላውን ለመጥቀም ነው። ምን ይታወቃል? በእናንተ በአንዳችሁ እግዚአብሔር ማን እንደሚደርስ አይታወቅም። ወገኖቼ፣ ስልጣን፣ መጽሐፍ ቅዱሳዊ ስልጣን፣ እግዚአብሔር ያዋቀረው ስልጣን ሌሎችን ለመጥቀም ነው። ለሌሎች ወገኖቼ፣ ይሄ ለለበጣ አይደለም። ወይም ደግሞ አሁን በዚህ ዘመን ብዙ ፖለቲከኞች ከመመረጣቸው በፊት መዓት ተስፋ ይገባሉ። ግን ወገኖች የእውነታቸውን አይደለም፣ ለመመረጥ ነው። ከተመረጡ በኋላ የገቡትን ተስፋ ሁሉ ይረሱታል። እንደገና ሌላ ምርጫ ደግሞ ሲመጣ መዓት ተስፋ ደግሞ ይሄን እሰጣችኋለሁ ይላሉ። ይሄን ነው የምትፈልጉት? በቃ ይሄን ያህል ቢሊየን እዚህ ቦታ ላይ መጥተን እንለግሳለን፣ እናለማለን ይሉና ከተመረጡ በኋላ ይረሱታል። ይሄ ለለበጣ ነው። እሱን አይደለም የማወራው። የእውነት ወገኖቼ የሌሎች ነገር ግድ ሊለን ያስፈልጋል። የሀገር መሪዎች፣ ፖለቲከኛ ሰዎች ወገኖቼ የሀገር ነገር፣ የህዝብ ነገር ግድ ሊላቸው፣ የቤተ ክርስቲያን መሪዎች የሆንን በማንኛውም capacity የሌሎች ነገር ግድ ሊለን ያስፈልጋል። እግዚአብሔር የሰጠን authority ሌላውን ለመጥቀም ነው። እግዚአብሔር ስሙ የተባረከ ይሁን። አራተኛ፣ የመለኮታዊ ስልጣን ወይም ይሄ መጽሐፍ ቅዱሳዊ መሰረት ያለው ስልጣን በ secular ኡም ዓለም ይሁን በመንፈሳዊም ዓለም ውስጥ አሁን የማወራው principle ነው። አሁን የማወራው መርህ ነው። ማንም ስልጣን ያለው በመስሪያ ቤት ይሄን ይዞ ቢጠቀምበት በጣም ውጤታማ ይሆናል። የሚገርማችሁ ነገር በዚህ አይነት መንፈስ የሚንቀሳቀሱ መሪዎችን ሰዎች ለነሱ ለመገዛት ለመሰጠት አይከብዳቸውም። ራሳቸውን ይሰጣሉ። አይከብዳቸውም። ለምን? Godly የሆነ እውነት የሆነ ነገር ስላለ ማለት ነው። ሌላው አራተኛ፣ ይህንንም በደንብ አድርጋችሁ ስሙኝ። መለኮታዊ የሆነ መጽሐፍ ቅዱሳዊ መሰረት ያለው ስልጣን አንዱ ባህሪው፣ አንዱ መገለጫው ገደብ አለው። ገደብ አለው፣ limit አለው ወገኖች፣ እንጂ ሁሉን ነገር መቆጣጠር አይደለም። አንድ ነገር በድፍረት ልናገር፣ ሁሉን በሰማይና በምድር የሚቆጣጠር፣ ሁሉን የሚገዛ አንድና አንድ ነው። እሱም የናዝሬቱ ኢየሱስ ክርስቶስ ነው። አዎ፣ ሁሉን ነገር እንድንቆጣጠር አልተሰጠንም። እግዚአብሔር የሚሰጠን authority limitation አለው፣ ገደብ አለው። ሁሉን እኔ እንድቆጣጠር አልተሰጠኝ። የማያገባኝ ቦታ አለ። በማያገባኝ መግባት የለብኝም። አንዳንድ ጊዜ አደጋ ውስጥ የምንገባው በማያገባን ነገር ውስጥ ገብተን እንገኛለን። በሁሉ ላይ ባለስልጣን መሆን እንፈልጋለን። አሁንም የ secular ኡን የፖለቲካውን ዓለም ስንመለከት መሪዎች አንዳንድ ጊዜ የሁሉ ባለቤት እነሱ ሲሆኑ ይታያል። አሁን በአፍሪካ ውስጥ ያሉ ብዙ ብዙ መሪዎች ስትመለከቱ የስልጣናቸው ራሱ ዝርዝሩን ለማውራት ጊዜ ይፈልጋል።
ማለት በጣም እኮ የሚገርም ነገር ነው። አንድ ሰው comment ሲያደርግ አንድ ጊዜ ገረመኝ። የዚህ መሪ ነው፣ የዚህ አዛዥ ነው፣ የዚህ መሪ ነው፣ የዛ አዛዥ ነው፣ የዚህ መሪ ነው። ምን መሰለህ፣ ፍርሃት ነው። ይሄው ሁሉን ካልያዝኩ ምንድን ነው? አደጋ ነው። No, ይሄ መጽሐፍ ቅዱስ አይደለም። ማለት ሰዎች በተለያየ capacity ለተለያየ ሁኔታ የተለያየ ነገር ሊሸከሙ ይችላሉ። እሱ እንዳለ ሆኖ ግን አንድ ሊገባን የሚገባ ነገር ሁሉን የኛ አይደለም። አሁን እኔ በዚህ ቤተ ክርስቲያን ዋና መጋቢ ሆኜ ግን በሁሉ ላይ ስልጣን የለ፣ በቃ የምጠይቅበት ቦታ አለ፣ የማያገባኝ ቦታ አለ። ማለት oversee አደርጋለሁ፣ ግን ሁሉን አልቆጣጠርም። እየገባችሁ ነው የምለው ነገር ገደብ አለው። ይሄም ማወቅ አለብን። Limitation አለው። እግዚአብሔር የሰጠን ገደብ አለ። ቤት ከሰጠን በቤታችን ላይ authority አለን፣ ግን በሰዎች ቤት ላይ ጨርሱታ። በሰዎች ትዳር ውስጥ ግን ምን የለንም? ስልጣን የለ። አንዳንድ ጊዜ የእኛም ቤት አልፈን የነከሌ ቤት እንሄዳለን። አይ limitation አለ ነው የሚለው መጽሐፍ ቅዱስ። አይሆንም። አሁን በዚህ ቤተ ክርስቲያን እግዚአብሔር ያስቀመጠን ሰዎች አለን። በሌላ አጥቢያ ውስጥ ደግሞ ልንገባ አይ አልተፈቀደም። Limitation አለው ወይ ካልተሰጠን ማለት ነው። እንደ oversee አድርጉልን ካልተባለ በስተቀር limit አለ። ሌሎች ወገኖች በሌላ አጥቢያ ስር ባሉ ምዕመናን ያንን ማክበር አለብን። አሁን አንዱ ዛሬ የተጣሰው ነገር በእኛ ህብረተሰብ ምንድን ነው? ይሄ ነው። ምንም ግድ የለንም። የዚህም church ይሁን የዛም church ይሁን ምንም ሰዎች ግድ የላቸውም። ምን authority ን principle እየጣሱ እንደሆነ አያውቁትም፣ አያውቁትም። ወገኖች ከተጻፈው አትለፍ ብሎ ጳውሎስ ተናገረ። Limitation አለው። የተሰጠን ኃላፊነት አሁን በቤተ ክርስቲያን ውስጥ በተለያየ capacity የተሰጠን ስልጣን ካለ በዛ ቦታ ላይ ስልጣን አለን። በዛም ስር ያለን ሰዎች መገዛት አለብን። ግን ከዛ አልፈን ደግሞ ሌላ ነገር ውስጥ መሄድ የለብንም። መጽሐፍ ቅዱስ ገደብ አለው፣ limitation አለ። Even ተመልከቱ፣ ጌታችን ኢየሱስ ክርስቶስ ባለፈው እንደተናገርኩት እሱ አምላክ ሆኖ ሳለ ይሄ አምላክ ሰው ሆኖ በምድር በተመላለሰ ጊዜ ራሱን ገድቦ ማለት በፈቃዱ ነው፣ በፈቃዱ ገድቦ ይመላለስ እንደነበረ ታያላችሁ። ጌታ ኢየሱስ ክርስቶስ አሁን በሕይወት ዘመኑ ከዚህ ፓለስታይን ከሚባለው አካባቢ አልወጣም። ለምን? የተላከው እንዲያገለግል የተሰጠው ያ አካባቢ ጣሊያን አልሄደም፣ ካናዳ አልመጣም፣ ኢትዮጵያ አልሄደም። የተሰጠው ነገር ነበር። በዛ ነገር ላይ ነበር ያገለግል የነበረው። Even የቄሳርን ስልጣን ያከብር ነበር። ቄሳርን የሾመው ማን ነው? በቄሳር ላይ ስልጣን ያለው ማን ነው? እግዚአብሔር ነው፣ ክርስቶስ ነው። ክርስቶስ አምላክ ነው። ነገር ግን አምላክ ሆኖ ወደ ምድር መጥቶ የቄሳርን ስልጣን ያከብር ነበር፣ ያከብር ነበር። ሊፈትኑት መጥተው ያንን ሳንቲም አሳዩትና ለቄሳር ግብር መስጠት ተፈቅዷል ባሉት ጊዜ ያንን ሳንቲም አሳዩኝ አላቸው። እዛ ሳንቲም ላይ ያለው ምስል ማን? የቄሳር ነው። እንግዲያውስ አላቸው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። እሱ አምላክ ሆኖ ሳለ ወገኖች የፈሪሳውያንን ስልጣን ያከብር ነበረ። ሰዎችን ይፈውስና ራሳችሁን ሄዳችሁ ለማን አሳዩ ይላቸዋል? ለካህናት። ለምን? ሕጉ ነዋ እንደዛ የሚለው። እኔ አምላክ ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ ሁሉን ነገር ተቆጣጥሬያለሁኝ ብሎ ያንን violate ሲያደርግ አትመለከቱትም። እነዚህ ሰዎች በሙሴ ወንበር ላይ ተቀምጠዋልና ያ የሙሴ ወንበር እግዚአብሔር የሰጠው ወንበር authority ነውና ያን authority ያከብር ነበረ። ወገኖች ጌታ ኢየሱስ ክርስቶስ መቅደስ ውስጥ እሱ እውነተኛ ካህን ሊቀ ካህናችን ነው። ግን ጌታ ኢየሱስ መቅደስ ሄዶ ዛሬ ማጠን እፈልጋለሁ ሲል አልተጻፈም፣ አይገርምም? ዛሬ መስዋዕት ማቅረብ አለብኝ ቢያቅ ቢልም እኮ ምንም እሱ አምላክ ነው። መስዋዕቱ የሚቀርበው እኮ ለሱ ነው። ነገር ግን የትም ቦታ ላይ መስዋዕት ሲያቀርብ ኢየሱስን አይታችሁት አታውቁም። ለምን? Limited ገድቦ ራሱን ነበር። ያ መስዋዕትን ማቅረብ፣ ያ የክህነት ስራ ገና ይሄ አዲስ ኪዳን፣ ይሄ dispensation ስላልመጣ፣ ያን ዘመን የካህናት የሌዊ ልጆች ዘመን ስለነበር ያንን ነገር እሱ ያከብር ነበር። ወገኖች፣ ማክበር አለብን። እንደ አጥቢያ ቤተ ክርስቲያን አንድ ነገር ልንገራችሁ። የሌሎች አጥቢያ ቤተ ክርስቲያንን አክብሩ፣ እናክብር። የሌሎች አገልጋዮችን እናክብራቸው። የሌሎች ምዕመናኖችን ወገኖቼ በቃ ወደኛ እንድናመጣ manipulative ስራ አንስራ። እግዚአብሔር ነው ሰው የሚሰጥ። እስቲ አሜን በሉ። አዎ፣ ሰዎች መሪዎቻቸው ሳያውቁ፣ አሁን እዚህ church ያለን መርህ አለ። I think ምስክሮች ናችሁ ሁላችሁ። አንድም ሰው ከሌላ ቤተ ክርስቲያን እዚህ ቤተ ክርስቲያን ውስጥ መሪዎችን ሳንጠይቅ ትክክለኛ ነገር release ካላገኘ በዚህ ቤተ ክርስቲያን አንቀበልም። ብዙ ጊዜ ሰዎች መጥተው አስራታችንን እንከፍል ይሉናል። ይኸው መሪዎች ለትምህርት ስለሆነ ነው ማነሳላችሁ። አስራታችንን እንስጥ ይላሉ። No፣ አስራታችሁን እዚህ አትሰጡም። አስራታችሁን የምትሰጡት የምትገለገሉበት አባል የሆናችሁበት ቤተ ክርስቲያን ነው ብለን መልሰናል። ብዙ ጊዜ እኛ እዚህ መምጣት እንፈልጋለን። ባላችን ወይ ደግሞ no, no, no፣ አይሆንም። በቃ አንድ ቦታ ላይ መሰብሰብ ያስፈልጋል። Unless ቤተ ክርስቲያኖች ተስማምተው church ኦች approve ያደረጉት ነገር። ለምን ወገኖች፣ እኛ ያለ የተሰጠን authority ገደብ limit አለው። ይሄን violate ማድረግ ማለት የእግዚአብሔርን ስርዓት መጣስ ማለት ነው። የእግዚአብሔርን ስርዓት መጣስ ማለት ወገኖች ትልቅ አደጋ ነው። አሁን የምናገረውን ነገር lightly አትዩት። Respect other families። የሌሎች ቤተሰቦችን አክብሩ። የሌሎች ቤተሰቦችን ፈቃድ እናክብር። Even ግለሰቦችን እናክብር። Even ግለሰቦች violate አናርግ የሰዎችን በቃ will ኣቸውን። እግዚአብሔር ደስ አይለውም። ይሄ ገደብ አሁንም ማወራላችሁ ስልጣን ገደብ አለው ስል በተሰጠን sphere ወይም በተሰጠን ቦታ ብቻ ሳይሆን መንፈሳዊ ስልጣን የጊዜም ገደብ አለው። አንድ ቦታ ላይ ለዘላለም አንኖርም። እግዚአብሔር ተነሱ ያለን ቀን ወይም ሰዎች ደግሞ ካልፈለጉ ለመልቀቅ ፈቃደኞች መሆን አለብን። አሁንም እኛ ከመጣንበት አካባቢ አንዱ አደጋና ችግር ሰዎች ስለ ስልጣን ያላቸው concept ምንድን ነው? አንድ ጊዜ ከያዝክ አትልቀቅም። በቃ እስከ መቆም እስኪያቅትህ በብትር እስክትሄድ ድረስ ምን አታርግ፣ አትልቀቅ። እና በግድ ነው ሰዎች የሚለቁት። ኧረ እንደው እግዚአብሔር ከዚህ ይጠብቀን። በእውነት እምላችሁ ገደብ አለ። ሁልጊዜ ስልጣንን ለቀቅ አድርገን መያዝ አለብን። You never know። ምክንያቱም አንድ ቦታ ለዘላለም አንኖርም። እኔ አሁን ማወራላችሁ አንዳንድ ጊዜ እግዚአብሔር በአንድ ስፍራ ሰዎች እስኪሞቱ ድረስ በስፍራ እንዲሆኑ፣ እንዲያገለግሉ፣ በተለይ በመንፈሳዊ capacity ሊያደርግ ይችላል። ግን genuine የሆነ ውጤታማ ፍሬያማ የሆነ እስከሆነ ድረስ ነው፣ ወይም ሰው እስከተቀበለ ድረስ ነው። ምክንያቱም የሰዎችን ፈቃድ አልፈን መሄድ አንችልም፣ አንችልም። አብዛኛው ሰው ካልፈለገ መልቀቅ ነው፣ መልቀቅ ነው። የጊዜ ገደብም እንዳለ ወገኖቼ ከእግዚአብሔር ቃል እንማራለን ማለት ነው። የጊዜ ገደብ አለ። ሁል ጊዜ አንድ ቦታ ላይ እንድንሆን አልተጠራንም። አሁን የሙሴን ሕይወት ስትመለከቱ እግዚአብሔር የጠራው ሕዝቡን ወደ ከነአን ሊያስገባ ነበር። እግዚአብሔር አዘነበት። አንተ አታስገባም፣ ሌላ ሰው ኢያሱ የሚባል ሰው አለ፣ እሱን ሹም ባለው ጊዜ ይሄ ሰው ምንም ሳይከፋው ኢያሱን እጁን ጭኖ ሾሞ የጥበብ መንፈስ እንዲወርድበት አድርጎ አሁን እኮ ወደ retirement ም አይደለም የሄደው ሙሴ፣ ወደ ሞቱ ነው የሄደው፣ ወደ አምላኩ ነው የሄደው። ግን grumble ሲያደርግ አታዩትም። አስረክቦ ሲሄድ ታያላችሁ። ኤልያስ ወገኖቼ ለኤልሳ አስረክቦ ሲሄድ ታያላችሁ። ጌታ ኢየሱስ ክርስቶስ ለ12ቱ አስረክቦ ሲሄድ ታያላችሁ። 12ቱ ለሌሎቹ አስረክበው ሲሄዱ ታያላችሁ። እነ ጳውሎስ ለነ ጢሞቴዎስ አስረክበው ሲሄዱ ታያላችሁ። ለምን? ሰው በምድር ላይ ዘላለማዊ አይደለም። ሰው በምድር ላይ ዘላለማዊ አይደለም። እንደገናም የእግዚአብሔር ፕላን በሰው ላይ ወገኖቼ ሊቀየር ይችላል። ወደ አዲስ አቅጣጫ ሰውን እግዚአብሔር ሊመራው ይችላል። ይሄ ሲሆን ያለንን ነገር ወገኖቼ peacefully አስረክበን መሄድ ያስፈልገናል። እኔ አንድ ጸሎት ምጸልየውን ልንገራችሁ። እስከ ዛሬ ለማንም ተናግሬ አላቅም። መስማት ትፈልጋላችሁ? አንድ ጸሎት የምፈልገው ነገር፣ እኔ ለዘላለም እዚህ አልኖርም። አንድ የምመኘው በእውነት አክብሬም ተከብሬም በሰላም ከዚህ ቦታ ልሂድ ነው። ለዚህ ብዬ ጸልያለሁ። በጥል ሳይሆን፣ እንዳው ሂድልን ይንቀልልን ሳይባል፣ አዎ እናንተ አትሉ ማለት ግን አንዳንድ ጊዜ እኮ በሄደልን የሚባሉ መሪዎች አሉ። በጣም በጣም ከባድ፣ በነቀለልን ማለት አሁን የማወራው ሰው በልቡ የሚያስበውን ነው ማወራ ያለው public። It is honor። አንድ ጊዜ መጽሐፍ ቅዱስ ትምህርት ቤት ስንማር አስተማሪው ምን አለ? በቃ ከአንድ ቦታ ስትሄዱ ተመልሳችሁ ለመምጣት comfortable እንደምትሆኑ አድርጋችሁ ልቀቁ አለ። በጣም በጣም ትልቅ principle ነው። አሁን አንዳንድ ሰው ከአንዳንድ ቦታ ሄዶ ተመልሶ ቢመጣም ሰውም አይፈልግም። አሁን አንዳንድ የሀገር መሪዎች አሁን ተመልሰው ይምጡ ቢባል አገሩ ባንዴ ተነስቶ አይምጡ የሚል ይመስለኛል። በቃ እንት ቁስል አለ ተደማምቶ በቃ በስንት በስንት ነው። No, no, no፣ መልቀቅ limit አለው። ይሄ የሀገር መሪዎች፣ politicians፣ ባለስልጣን፣ የቤተ ክርስቲያን መሪዎች፣ you name it፣ በቃ limit አለው። ይሄን ማወቅ አለብን። ተመልሰን የምንመጣበት ቤት መሆን አለበት የእግዚአብሔር ቤት። When the time comes, we have to transition. እንደዚህ አድርጎ ነው እግዚአብሔር ያዋቀረው። ጌታ ኢየሱስ ይሄን አድርጎታል። ሐዋርያት ይሄን አድርገውታል። ነቢያት አባቶቻችን ይሄን አድርገውታል። ታላላቅ መሪዎች በቤተ ክርስቲያን ታሪክ፣ በሀገር ታሪክ ትልልቅ የምትሏቸው መሪዎች successor ያላቸው ሰዎች ናቸው። አለበለዛ እነሱ የሰሩት ስራ እነሱ ሲሄዱ ከተበተነ ወገኖቼ አደጋ ነው ማለት ነው። ይሄንን ማሰብ እንደ ወላጅ አሁን ለምሳሌ ወገኖች ያለንን ነገር ወደ next generation እግዚአብሔር ቢረዳን ተተኪዎች፣ ለዚህ ነው አሁን እንደ church አሁን ለሚቀጥለው ትውልድ ብለን የምንሰራው። ለምን? ተተኪዎች ናቸው እነዚህ ሰው። እኛ ለዘላለም እዚህ አንኖርም። ከአንድ ከ20 ዓመት በኋላ አንዳንዶቻችን ወይ ወደ ጌታ ሄደናል። ያሟረትኩ እንዳይመስላችሁ። አሁን እኮ ወደ ጌታ መሄድ እኮ መሆን ያለበት ምን ነበር ታውቃላችሁ? እንደው ናፍቆት የሚያስይዝ ነው መሆን ያለበት። ይሄ ጤነኛ ክርስትና ቢኖራችሁ፣ አሁን እኮ ክርስቲያኖች ወደ ጌታ ትሄዳላችሁ ሲባል ሰው በኢየሱስ ስም ምናምን ማለት በቃ ይደነግጣል። ማለት ጳውሎስ የሚጨነቀው በመሄድና ባለመሄድ፣ ብሄድ ይሻለኛል ይላል። ስለዚህ መሄዳችሁ አይቀርም። ትንሽ ሻለል አድርገው እና አንድ ከ30 ዓመት ከ40 ዓመት በኋላ ደግሞ በህይወት ካላችሁ አንዳንዶቻችሁ retirement እንትን ውስጥ ትገባላችሁ። ስለዚህ second generation ኑ ላይ መስራት አለብን። አሁን እንደ church አሁን በጣም strategic plan እየሰራን ነው። መሪዎች አሁን እኛ እነሱ እኛ የመራናቸው ነው ያለነው አይደል? ግን አሁን ራእያችን ምንድን ነው? አሁን ሃይብሪድ የእኛ branch ነው። ከጥቂት ዓመት በኋላ እኛ ደግሞ የሃይብሪድ branch እንሆናለን። ኧረ አሜን ማለት ምን ማለት ነው? በቃ አሁን ያው ይሄንን በደንብ እየሰራን እንነግራችኋለን። ራእይ፣ vision፣ mission በደንብ እየሰራን ነው። የወደፊቱን ሁሉ እየተነጋገርን ነው። ሽማግሌዎች፣ ፓስተሮች ሆነን ማለት ነው። እና ለምን እነሱ ካለቀቅን ችግር ነው።
በቃ ችግር ለቀውን ይሄዳሉ። ብቻችንን እንቀራለን ማለት እና authority limit አለው ማለት ነው። አንድ ልናገርና ከዛ የሚቀጥለው ሀሳብ ላይ እሄዳለሁ። ሌላው መንፈሳዊ ስልጣን ወይም መለኮታዊ ስልጣን nature ኡና ባህሪው ጌትነት ሳይሆን ባርነት ነው። ምን አልኩኝ? አሁን መጽሐፍ ቅዱስ ስታጠኑ ማለት ነው። መጽሐፍ ቅዱስ ስታጠኑ ስልጣን መቀበል ማለት ጌትነት አይደለም፣ ባርነት ነው። የአሕዛብ ነገስታት ወይም በዓለም ውስጥ ባለስልጣን ሰው ሆነ ማለት ጌታ ሆነ ማለት ነው። ሐዋርያት ችግራቸው ይሄ ነበረ። የዓለም ነገስታት እንደዚህ እንደሚገዙ ታውቃላችሁ፣ በእናንተ ግን እንደዚህ አይደለም አላቸው። ከእናንተ ፊተኛ መሆን የሚፈልግ ምን ይሁን? ኋለኛ። ፊተኛ ማለት መሪ ማለት ነው። ፊተኛ ማለት ስልጣን ያለው፣ authority ያለው ማለት ነው። ኋለኛ ይሁን ብሎ ተናገረ። ቀጥሎ ደግሞ አገልጋይ ወይም ባሪያ ይሁን። ከፍ ማለት የሚፈልግ ዝቅ ይበል። ከፍ ማለትን ጌታ አልከለከለም። ፊተኛ መሆንንም ጌታ አልከለከለም። ብዙ ጊዜ አሁን አልከለከለም። መንገዱን ነው ያሳየው። ፊተኛ መሆን ትፈልጋለህ ወንድሜ፣ ፊተኛ መሆን ትፈልጋለሽ እህቴ፣ መንገዱ ኋላ ከኋላ መጀመር ነው። የበላይ መሆን ትፈልጋለህ ወንድሜ፣ የበታች መሆን ነው። By the way፣ እውነተኛ መንፈሳዊ authority ያላቸው ሰዎች ሰዎችን ተከተሉ፣ አትከተሉ፣ ተገዙ፣ አትገዙ የሚል ክርክር ውስጥ አይገቡም። በቃ ሰው እንደው ተከተሉኝ፣ አልተከተላችሁኝም፣ አልሰማችሁኝም፣ ሰማችሁኝ፣ ተገዙልኝ፣ አትገዙልኝ እያለ የሚያወራ ከሆነ that person, that individual መንፈሳዊ authority የለውም ወይም አጠቃቀሙን አላወቀበትም፣ ተጠርቶም ካለው ማለት ነው። እውነተኛ መንፈሳዊ authority ያላቸውን ሰዎች ወዳችሁ ብቻ ሳይሆን ሳትወዱ ትከተሏቸዋላችሁ። Influence ነው። Maybe next week አነሳዋለሁ። ይሄ አሁን ኢየሱስን ባለፈው ነገር አሁን ኢየሱስን የሚጠሉት ሰዎች ይከተሉታል። የሚጠሉት ሰዎች መስማት ይፈልጋሉ። እሱ በጣም የሚገርም ነገር፣ ህዝቡ እንደዚህ አይነት ነገር ሰምተን አናቅም። በምን ስልጣን ነው ይሄ የሚናገረው? እንደ መሪዎቻችን እንደ ፈሪሳውያን አይደለም። ሲናገር እንደ ባለስልጣን ነው የሚናገረው። ምንድን ነው? በድፍረት ነው የሚናገረው። Compromise አያረግም። ሰው መስማት የሚፈልገውን ጆሮቻቸውን tickle የሚያደርግ ነገር አይደለም። አሁን እንደዚህ ዘመን የሚናገረው ጌታ መስማት ያለባቸውን ነገር ነው የሚናገረው። ሰዎች ቀልባቸው ይያዝ ነበር። አንድ ጊዜ አንድ መጽሐፍ ሳነብ ሁለት ሰዎች በአንድ ዘመን ይኖሩ ነበር። አንዱ ፈላስፋ ነው፣ አንዱ ሰባኪ ነው። ይሄ ፈላስፋ በዛ ዘመን እግዚአብሔር የለም የሚል ትምህርት ያስፋፋ፣ ይሄ deism የሚባል ትምህርት ያስፋፋ ሰው ነበር። ይሄ ሰው ደግሞ በጣም የታወቀ revivalist፣ I think ጆርጅ ዋይትፊልድ የሚባለው ሰው ይመስለኛል። እና አንድ ጊዜ ይሄ ጆርጅ ዋይትፊልድ የሆነ፣ probably ሌላም ሰው ይሆናል ስሙ፣ I'm not sure፣ ግን በጣም አንድ በ 18th century የተነሳ ትልቅ የጌታ ሰው ነው። Maybe ጆን ዌስሊም ሊሆን ይችላል፣ አላቅም። እና እሱ ወደሚያገለግልበት ኮንፈረንስ አድርጎ ሰው ተሰብስቦ ወንጌል ሲሰማ ይሄ ከሃዲ ሰው በጣም በፍጥነት ወደዛ ኮንፈረንስ ሲሄድ አንድ ሰው አገኘው መንገድ ላይ። የት ነው የምትሄደው? ይሄ ሰባኪውን ለመስማት ነው የሚሄደው አለው። እንዴ፣ አንተ በእግዚአብሔር ታምናለህ እንዴ አለው። እኔ አላምንም። ታዲያ ምን ልታረግ ነው የምትሄደው? እኔ አላምንም፣ ሰውየው ግን የሚናገረውን ያምናል፣ እሱን ለማየት ነው የሚሄደው አለ። በጣም ይገርም ነገር። በቃ የነበረው በዚህ የጌታ ሰው ላይ ነበር boldness፣ በእውነት saturated የሆነ ሰው ስለነበር የከሃዲውን ቀልብ እንኳ ሳይፈልግ እየጎተተ። ይሄን መንፈስ ጌታ ይጨምርልን። የእግዚአብሔር ቃል እኮ ነው። በስልጣን፣ በ power፣ በመገለጥ፣ በቃ በትክክል።
እየተተረጎመ ከተሰበከ ይኸው ይሄ ራሱ ህዝብን ያመጣል፣ transform ያደርገናል ወገኖች፣ ተጽዕኖ አሳዳሪ ያደርገናል። ይሄ እንዳለ ሆኖ ወገኖቼ ሰዎችን ግን dominate እንድናደርግ አልተጠራንም። ጌትነት ወይም ጌታ እንድንሆን አልተጠራንም። በሰማይ በምድር ስንት ጌታ ነው ያለው? ኧረ ንገሩኝ ጮክ ብላችሁ። አንድ ጌታ ነው። አንድ ጌታ ነው። እኔ እናንተ ጌታ አይደለሁም። እግዚአብሔር ቢረዳኝ ጸጋ ቢሰጠኝ የተጠራሁት የእናንተ ባሪያ እንደሆን። አሁን ይሄ ቃል መስማት አንፈልግም። እንደውም አንዳንድ የመጽሐፍ ቅዱስ ተርጓሚዎች ባሪያ የሚለውን አገልጋይ እያሉ ተርጉመውታል። Original ግሪኩ ላይ ብትሄዱ የሚለው አገልጋይ አይደለም፣ ባሪያ ነው። አሁን አገልጋይ ራሱ ትንሽ ደስ አይልም? አገልጋይ ሲባልና ባሪያ ሲባል ሁለቱ የተለያየ እንትናል ትሆናለሁ። መጽሐፍ ቅዱስ የሚለው አገልጋይ አይደለም። አገልጋይ የተከበርክም ልትሆን ትችላለህ። ባሪያ ነው የሚለው። That is the original meaning። ባሪያ ነው የሚለው። የማን ባሪያ? የእግዚአብሔር ባሪያ። የማን ባሪያ? የጌታ የኢየሱስ ክርስቶስ። አሁን ብዙ ስብከት፣ ብዙ ስብከት፣ አሁን ይሄን ሰባኪዎች የሚሰበክ ቃል አይደለም። ድሮ ነው፣ ተረስቷል። አሁን አይፈልግም። ንጉስ ነህ፣ የንጉስ ልጅ ነህ፣ ምናምን ነህ። አዎ፣ ግን ምንም ነህ። አዎ፣ የንጉስ ልጅነት ደግሞ የሚገለጠው በምን ስትሄድ ነው? መንገዱ በባርነት ስትሄድ ነው። ባሪያ ነህ ነው። ይሄ ነው፣ ባሪያ ነህ ይላል። ሐዋርያት እነ ጴጥሮስ እነ ጳውሎስ ትልልቅ ስልጣን የነበራቸው ትልልቅ የእግዚአብሔር ሰዎች ራሳቸው ምን ነበር የሚሉት? የእግዚአብሔር ባሪያ፣ የጌታችን የኢየሱስ ክርስቶስ ባሪያ። ሐዋርያት ነቢያት ምንድን ነበር? ባሮች ነን ይላሉ። ጌቶች አይደለንም። በቤታችሁ ላይ ባሎች፣ ባል የሆናችሁ፣ ይህም ጸጋ እግዚአብሔር የሰጣችሁ መሪ ናችሁ። ሚስቶቻችሁ ለእናንተ እንዲገዙ መጽሐፍ ቅዱስ ተጽፏል። በ21ኛው ክፍለ ዘመን አንቀይረውም። ነገር ግን ለዛ ቤት ባሪያ ናችሁ። ባሪያ ናችሁ። ባሪያ ነኝ። የተለያየ ኃላፊነት የተቀበላችሁ እህቶቼና ወንድሞቼ፣ በማንኛውም በቤተ ክርስቲያን፣ በ community፣ በህብረተሰብ፣ በመንግስት ያላችሁ ድምፄን የምትሰሙ፣ ይሄ ወገኖች ትልቅ ለውጥ የሚያመጣ ነው። ባሪያዎች ነን። መጨረሻ ላይ ጌታችን ኢየሱስ ክርስቶስ ራሱ እንደ ባሪያ ሆኖ ወደ ምድር እንደመጣ መጽሐፍ ቅዱስ ያስተምረናል። የሰው ልጅ፣ በዚህ ቃል እዘጋለሁ፣ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። የባሪያን መልክ ይዞ ነው ጌታ ኢየሱስ ክርስቶስ የመጣው። መጨረሻ ላይ ከመሰቀሉ በፊት አንዱ ያደረገው ነገር የባሪያን ስራ ነው የሰራው። ምን አደረገ? መጨረሻ ላይ በጸሎተ ሐሙስ ምንድን ነው ያደረገው? የሐዋርያቱን እግር ወስዶ ምን አደረገ? አጠበና እናንተም እንደዚሁ አድርጉ አለ። This is Christianity. This is leadership. This is authority in its finest. እንጸልያለን ተነስተን። ጌታ ቢፈቅድ next week እንቀጥላለን። እስቲ እጆቻችንን ዘርግተን እንጸልያለን። እስቲ እጆቻችሁን ዘርጉ። አንድ ነገር ልንገራችሁ። ይኸው የክርስቶስ ኢየሱስ ባሪያ መባል ማዕረግ ነው። ኧረ አሜን። በድሮ ዘመን የነበሩ ሰዎች የንጉሱ ባሪያ ነን ብለው በከተማ በአደባባይ ይናገራሉ። እንደዛ ሲባል ሰምቻለሁ። የንጉስ ባሪያ ነን ይላሉ። የሰው ማለት ነው፣ የሚሞት። እኔና እናንተ ግን የማይሞት፣ ለዘላለም የሚኖር፣ መጀመሪያና መጨረሻ የሌለው፣ አልፋና ኦሜጋ የሆነ፣ ይሄን ሰማይ ይሄን ምድር የፈጠረ የእሱ ባሪያዎች ነን። ማዕረግ ነው፣ ማዕረግ ነው፣ ማዕረግ ነው፣ ማዕረግ ነው። የክርስቶስ አናፍርበትም። እኔ አላፍርበትም። እኔ አላፍርበትም። እኔ የኢየሱስ ክርስቶስ ባሪያ ነኝ።
እኔ I declare፣ ይሄን declare አረገዋለሁ። የኢየሱስ ክርስቶስ ባሪያ እስቲ በሉት፣ እናንተም በሉት፣ ጠላት ይስማ። በሉት። የተረሳ ነገር ነው፣ የተረሳ ነገር ነው። የክርስቶስ ኢየሱስ ባሪያዎች ነን። እሱ አምላክ ነው፣ እሱ ንጉሥ ነው። የእሱ ባሪያዎች ነን። መጽሐፍ ቅዱስ ይሄንን ያስተምራል። ሃሌሉያ። እንጸልያለን። ሃሌሉያ። እስቲ ፓስተር አበበ ወደዚህ ጠራዋለሁ። እሱ ይመጣና አጭር ጸሎት አድርጎ ይጸልይልንና እንጨርሳለን። እጆቻችሁን ዘርጉ፣ ሁለት እጆቻችሁን ዘርጉ። የንጉሥ ባሪያዎች ነን። ሃሌሉያ። አዎ፣ ይሄን ይዛችሁ ሂዱ። እግዚአብሔር ስሙ ይባረክ።
እግዚአብሔር አባት አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ እናመሰግንሃለን። ጌታ ሆይ፣ አንተ ጌታ ነህ። አንተ ከሁሉ በላይ ነህ። አንተ ብቻህን ትገዛለህ። ሰማዩ ያንተ ነው፣ ምድሩ ያንተ ነው፣ ከምድር በታች ያለ ሁሉ ያንተ ነው። አንተ በሁሉ ላይ ትገዛለህ። ያንተ ደግሞ ልጆች ስለሆንን፣ ያንተ ባሪያዎች ስለሆንን በዚህ ደስ ይለናል። ዛሬም ለአንተ ጌትነት እንገዛለን። ለስልጣን።